እትዬ ባዩሽ ተዋረደች ተዋረደች። እትዬ ባዩሽ መለዋ ጠፍቷል። እንግዲህ የተምቹ አጎት ጋራ ተያይዛለች እላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር የተመሰገነው ክብርና ምስጋና ይግባ። ሁሉ ሰላም፣ ሁሉ አማን ነው። አለን እግዚአብሔር የተመሰገነውን። እንግዲህ 82ኛ እዤን የመጣሁት እላችኋለሁ። ሁሉ ሰላም፣ ሁሉ አማን ነው። እኔ ጋር ሁሉ ነገር ሰላም ነው። ሰላማችሁ ብዝት ይበልልኝ። እንግዲህ እትዬ ባዩሽ ተዋረደች ማለት ነው። አሁን ገና የዘንዶ አፍ ወይ ደግሞ የአንበሳ አፍ ውስጥ ገብታለች ማለት ነው። አሁን የምትገኘው በጣም በችግር ውስጥ ነች ያለችው ማለት ነው። የተምቹ አጎት ምክንያቱም አግኝቷታል ማለት ነው። እሱ ደግሞ ካገኛት ምን አይነት ሰው እንደሆነ ታውቃላችሁ ማለት ነው። እንግዲህ ከጆሮ ጋራም ተገናኝታለች ማለት ነው። አሁን ለተገንዘቧን እንግዲህ ይስረቋት አይስረቋት አይታወቅም ማለት ነው። ጥለው ግን ሸሽተዋል። የእሷን ብር ለመውሰድ ይሁን አለበለዛ ደግሞ ብሯን ወይ ደግሞ ብሯን ሊወስዱባት ይሁን ወይ ደግሞ ብሯን ታቀናለች ብሎ ሸሽቶ ይሁን ብቻ የማይታወቅ ነገር ነው እላችኋለሁ። እንግዲህ እትዬ ባዩሽን እግዚአብሔር እያዋርዳት እላችኋለሁ። እውነቴን ነው የምላችሁ። እንግዲህ በተስፋ እንጠብቃለን ማለት ነው ምን እንደሚፈጠር ማለት ነው። እንግዲህ የተምቹ አጎት ደግሞ እንደምታውቁት በጣም ኃይለኛ ነው። በጣም እንደዚህ አይነት ነገር መረጃው ሰርስሮ የሚያገኝ ጀግና ነው ማለት ነው። እንደምታዩት ስለ ሰዎች ነገር የሚያሳስበው እንትን ነው ማለት ነው፣ ሰው ነው ማለት ነው። እንግዲህ ተምቹም በጣም እሱም ተናዶባታል በእርግብ ላይ፣ ምክንያቱም ሀናን መርዝ አጠጣይ ብሎ ስላሏት በጣም ስለተናደደባት ሀናም እንግዲህ እትዬ እርግብሻም የምትያዝበት ሰዓት በጣም እየደረሰ ነው ማለት ነው። ምክንያቱም ሰላምዬና የሰላም ወንድሟ በጣም እየተከታተሏት ነው። እግር በእግር የት እንደምትገባ የት እንደምትወጣ በሁሉ ነገር እንደውም ትምህርቱን ራሱ ትቶ እሷን እየተከታተላት ነው ማለት ነው። ምክንያቱም ይሄ ሁላ ስራ ያደረገችው ድርጊት ነው ማለት ነው። እውነቴን ነው፣ ይገባታል ሻለሁ። እርግብ በጣም መጥፎ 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 ነች ማለት ነው። ምክንያቱም ሀናን የማታደርግ ነገር የለችም። እሷ ምንድነው ሀሳቧ? ቤቱን ማባላት፣ ቤቱን ሲኦል ለማድረግ ነው ሀሳቧ ማለት ነው። ግን በጣም ንቁ ንቁ ወንድምና እህት አሉ ማለት ነው። እነሱ ደግሞ በጣም የገባቸው የነቁ ናቸው። እንደዚሁም ደግሞ ምን እንደምታደርግ ምን እንደምትፈጽም በስነ ስርዓቱ ያውቃሉ ማለት ነው። ሀናንም እህታቸውን በስነ ስርዓት ያውቃሉ። ምን አይነት ሰው እንደሆነች፣ ምን አይነት መልካም ሰው እንደሆነች በስነ ስርዓቱ ያውቋታሉ ማለት ነው። በዛ በዛ የተነሳ ምክንያቱም እሷ ደግሞ ያሰበችው ነገር ሊሳካላት አልቻለችም ማለት ነው። እሷ የምትፈልገው ያንን ቤት ይዛ መሄድ ነበር የተፈለገው። ያንን ቤት ደግሞ ሊሆንላት አልተሳካላትም። ምክንያቱም ሁሌ አገኛለሁ ብላ ስትል እትዬ ሜላት ሁሌ እሷ ቤት ሰጣለሁ ብላ ስትል በጣም ችግር እየተፈጠረ ነው ማለት ነው። በጣም በተደራራቢ ችግር እየተፈጠረ ነው ማለት ነው። ያሰበችው ነገር እቅዷ እየተሳካ እየሄደላት አይደለም ማለት ነው። ይቺ ተንከሲስ ማለት ነው። መቼምም እንደማይሳካለት በእርግጠኝነት ተስፋ አለኝ እላችኋለሁ። መቼም የማይሳካለትም የሀናን ሀብት የሀናን የሆነውን ነገር ወስዳ እዛ እንደማትሄድ ተስፋ አለኝ ማለት ነው። እትዬ ሀና እትዬም ባዩሽ እንደምትያዝ ተስፋ አለኝ እላችኋለሁ። አሁን እንግዲህ እውነቴን ነው የምላችሁ የአንበሳ አፍ ውስጥ ገብታለች። ከዚህ ሰውዬ ለመውጣት በጣም ከባድ ነው ማለት ነው። በጣም ከባድ፣ ምክንያቱም በገንዘብ ብትሉ ገንዘብ አለው፣ በስልት ብሉ በጣም ስልተኛ ነው ሰውየው፣ በጣም ጎበዝ ነው ማለት ነው። ከዚህ ሰውዬ አፍ እንዴት አድርጋ እንደምታመልጥ እትዬ ባዩሽ የማውቀው ነገር የለም እላችኋለሁ። እኔም ቢያዋርዳት እንደው ፈጣሪ እላችኋለሁ። እንግዲህ እትዬ እርግብም ከተምቹ ላይ ብሩን 50,000 ብር በእርግጠኝነት ተምቹ ያመጣው ገንዘቡን ከእንትና ነው፣ ከጎትየው ነው በእርግጠኝነት ማለት ነው። ምክንያቱም እሱ ከየት ያመጣል? ምንም ገንዘብ የለውም። እሱ ነው የሰጠው ማለት ነው። እንግዲህ ወስዶ ሰጥቷታል። አሁን ግን ተምቹ እየቀረባት ለፍቅር ሳይሆን በጣም ስለተናደደ በሀና ላይ የሚደረገው ድርጊት ምናምን ነገር በጣም ስላናደደው ነው ማለት ነው። በአሁኑ ሰዓት ተምቹ እየሰራ እያደረገ ያለው ማለት ነው። እንግዲህ ጆሮም አሁን እየተሯሯጠ ነው ማለት ነው። ሀንዬን እውነቷን ለመግለጥ እንግዲህ ባለው ነገር እየተሯሯጠ ነው ማለት ነው። ፈጣሪ ያዋርዳቸው ነት እንደምትዋረድ ተስፋ አለኝ እላችኋለሁ ቤተሰቦቼ። እንግዲህ እግር በእግር እየተከታተላቸው ነው ማለት ነው። እትዬ ባዩሽ እርግብን እየተከታተለች ነው። እትዬን ባዩሽን ደግሞ እነ ጆሮ እና እነ ተምቹ እየተከታተሏት ነው ማለት ነው። እንግዲህ ተምቹ አጎት በስነ ስርዓቱ እየተከታተለት ነው ማለት ነው። አንድ ነገር እሱ ደግሞ በእጁ የያዘው ነገር ወደኋላ አይልም ማለት ነው። ከሆነ ነገር ከመስራት ነገር ወደኋላ የሚል ሰው አይደለም እላችኋለሁ ቤተሰቦቼ።
ልኳን ያሳያት። እኔ በጣም ደስተኛ ነኝ እንደዚህ ስለሚያደርጋት ማለት ነው። እኔ እውነቴ ነው የምላችሁ እትዬ ባዩሽ የምትባሏ ሴትዮ እና እቺ እርግብ የምትባሏ በጣም የሰውን ሕይወት የሚያመሰቃቅሉ ነው እላችኋለሁ። እንግዲህ ቤተሰቦቼ ከዚህ ድራማ እናንተ ምን ትማራላችሁ? የባዩሽን ክፋትና የእትዬ እርግብን ተብዬዋን በጣም ክፋታቸውንና ያላቸውን ነገር ነው ማለት ነው። ደግሞ እትዬ ሜላት ደግሞ በጣም የዋህነቷና በጣም ሰው ማመኗ በጣም መጥፎ ደረጃ ላይ ጥሏታል ማለት ነው። የራሷን የወለደቻት ልጅ አስክዷት ከማንም ልጅ ጋራ፣ ለዛውም ልጅ ሳይሆን ክፉ ክፉ ልጅ ማለት ከእሷ ጋራ እየኖረች ነው ማለት ነው። እንግዲህ እትዬ ሜላት ሁሌ ባሰበች ቤት ሰጣታለሁ፣ ብዙ ነገር አድርግላታለሁ በመባልበት ሰዓት ሁሉም ተቃዋሚ ናቸው። አንድ ሰው ደስተኛ ሆኖ ስጫት አድርጊላት የሚላት ሰው የለም። እንደውም ሀና ትሻላለች፣ ሀናማ አድርጊላት፣ እሷ መልካም ሰው ነች ብላታለች ማለት ነው። እንግዲህ ባለቤቷን ፈቃደኛ አይደለም፣ ልጆቹን ፈቃደኛ አይደለም፣ እማማም ፈቃደኛ አይደለም። እማማ እንግዲህ በጣም ደስ የሚሉ ሰዎች ናቸው። እውነትን እውነት ውሸትን ውሸት የሚሉ ናቸው። እርግብን በጣም ነው የሚጠሏት። ሀንዬን ደግሞ በጣም እንደሚወዷት እንግዲህ አይታችኋል ቤተሰቦቼ። እውነትም መወደድ ያለባት ሀና በጣም ጥሩ ሰው ነች። እንግዲህ እነኚህ ደግሞ በጣም ነው እርግብ ሲጀመር መጠላት የሚገባት ሴት ነች ማለት ነው። እንትና ደግሞ እነኚህ ሀና ደግሞ በጣም መልካም ሰው ነች። ፊቷ ራሱ ያስታውቃል መልካምነቷ ማለት ነው። እትዬ ሜላት ግን መቼ እንደሚገባት አላውቅም። መቼ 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 እንደምትቀየር፣ መቼ እንደሚገባት፣ መቼ ሰው እንደምትሆን የሚታወቀው ነገር የለም ማለት ነው። አንድ ቀን ሰው እንደምትሆን፣ አንድ ቀን ጎበዝ እንደምትሆን ተስፋ አለኝ እላችኋለሁ ቤተሰቦቼ። እንግዲህ በጣም የሚያሳዝን ድራማ ነው። ብዙ ሰው የተማረበት፣ ብዙ በአሁኑ ሰዓት በእነሱ የተነሳ በጣም ሚዲያ ሁላ እንግዲህ በምታዩት ቦታ ሁሉ ነገር በጣም አስተማሪ የሆነ ፊልም ድራማ እንደሆነ ሁሉም ሰው እያያቸው እየተከታተላቸው ነው ማለት ነው። ከድራማ ውስጥ የበለጠ እንግዲህ ከቱርክያ ከነጮች ከዲራማ የበለጠ ሀገራችን ቆንጆ ቆንጆ ድራማ፣ አስተማሪ የሆነ ድራማ እያቀረበልን ነው። የሀገራችን ድራማ ከቱርኮች ከተለያየ ነገር እየሄድን ከምናይ የራሳችን የሀገራችንን እያበረታታናቸው እኛም እያየን እየተደሰትን በራሳችን በቋንቋ በሀገራችን በባህላችን የተደረገ ነገር እያየን እነሱንም የበለጠ እያበረታታን ራሳችንም እየበረታን መሄድ አለብን ብዬ እላችኋለሁ ቤተሰቦቼ። እንግዲህ በሀገራችንም እንደዚህ ድንቅ ድንቅ መልካም ፍቅር የሆነ ድራማ እየቀረበልን ነው ማለት ነው። እኔ በጣም ደስ ብሎኛል። እኔ በፊት በጣም ቱርክ ፊልም በጣም እከታተል ነበረ፣ ድራማዎችን የተለያየ ነጮች እንግዲህ አረቦች ምናምን የተለያየ ድራማ እከታተል ነበረ። ግን በአሁን ሰዓት ምን አይነት ፋይዳ እንዳሌለው አይቻሉ ተረድቻለሁ። የሀገሬ በጣም ምርጥ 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 በጣም በጣም ማለት ነው። እውነቴን ነው የምላችሁ ነጮች ስሯቸው ብትሏቸው የማይችሉ ድራማ ነው እየሰሩ ማለት ነው። በሀገራችን ባህል በያዘ ሃይማኖት በያዘ ነገሮች ማለት ነው። ቤተሰቦቼ እንግዲህ ለቤቴ አዲስ የሆናችሁ like፣ share እያደረጋችሁ አበረታቱኝ። Like share አድርጉ። የምወዳችሁ የማከብራችሁ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Thank you፣ እግዚአብሔር አክብርልኝ። ሰላማችሁ ብዝት ይበልልኝ። አደራ like ኣችሁ እንዳይለካኝ አበረታቱኝ። Comment ኣችሁን አስተያየታችሁን በ comment ላይ የጻፋችሁ ንገሩኝ ማለት ነው። ቤተሰቦቼ እጅግ አድርጌ ነው የምወዳችሁ ማከብራችሁ። እንግዲህ የብሩክ ቤተሰቦች በጣም ነው የማመሰግነው። Thank you ብያለሁ። እግዚአብሔር አክብርልኝ። ሰላማችሁ ብዝት ይበልልኝ። እንግዲህ የሀንዬን እውነት ፈጣሪ ያውጣልን። የእርግብ ሀሰተኝነትንና እቺ የእትዬ ባዩሽን ተንከሰስነት ፈጣሪ እንዲያዋርዳት ተጸሎታችን ነው ማለት ነው። ጊዜና ሰዓት ይጠብቀዋል እንጂ መዋረዱ አይቀርም። አሁን ውርደቷ እየወጣላት ነው። ፈጣሪ አሁንም የበለጠ ያዋርዳት እላችኋለሁ። እጅግ አድርጌ አመሰግናለሁ። እግዚአብሔር አክብርልኝ፣ ፈጣሪ ይስጥልኝ። Bye bye።